በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬ ሳምንት አዲሱን ዓመት 2015 እንዴት አድርገን እናስባርከው የሚል ውይይት አድርገን ነበረ። ዛሬ ደግሞ የእሱ ተከታይ የሆነ ሁለተኛ ክፍል፣ ይሄ በአራት ክፍል የሚተላለፍ መልእክት ነው። ሁለተኛ ክፍል አሁን አቀርባለሁ። ትንሽ በጽሁፍ መልክ ስላዘጋጀኋት እሷን አነባለሁ። አዲሱን ዓመት ስናስብ ክርስትናችን ላይ የተከፈተ ጦርነትን የማሸንፈው እኔው ራሴ ነኝ፣ ይህም የእግዚአብሔር ፈቃዱ ነው በሚል ርዕስ ነው። በክርስትናችን ላይ የተከፈተውን ጦርነት የማሸንፈው እኔው ራሴ ነኝ፣ ይህም የእግዚአብሔር ፈቃዱ ነው። እኛ ክርስቲያኖች እውቀት ተብሎ የሚቀርብልንን ነገር ሁሉ ሳንመረምር መቀበል የጀመርነው ዘመናዊና አብነት ትምህርት ቤት የሚል አጥር በሁለቱ መሃል በማቆም ሰዎችን በተለያየ መንገድ እንዲያስቡ፣ በሁለትነት እንዲያስቡ እድል በፈጠርንበት በ1940ዎቹ ወዲህ ነው። እግዚአብሔርን ለሰንበትና ለቅጥረ ቤተ ክርስቲያን፣ ለቅዳሴና ለበዓል አስቀምጠን 99.9% የሆነውን የዕለት ተዕለት ሕይወታችንን ከክርስትና ርቆ በሚቀርብልን እውቀት የተባለ ከንቱንና ጠቃሚውን ሁሉ አንድ ላይ ቀላቅሎ የሚያቀርብልንን secular ትምህርት መሰረት በማድረግ ነው። ልብ ብለን ብንመለከት አብዛኛው ማህበራዊ፣ ስነ ሰብአዊ፣ ስነ ብዕል፣ ስነ መንግስት፣ ስነ ባህል፣ ስነ ሕግ፣ ስነ ልቦና፣ ስነ ፍልስፍናዎችን የሚመለከቱ ትምህርቶች በአብዛኛው መሰረታቸው የቆመው በ secular ኡ ወይንም በስዝም አስተምህሮ ማዕቀፈ እሳቤ ላይ ነው። የስነ ህይወት ትምህርት ለምሳሌ ባዮሎጂ ጥናቱን የሚመሰርተው በዳርዊናዊ እና ቀዳሚ ልሂቃን መላምታዊ የዝግመተ ለውጥ፣ ከዳርዊን በፊት የነበሩት ማለት ነው፣ የፍጥረት አመጣጥ ህልወት ላይ ተመስርቶ ነው። የስነ ልቦና ትምህርት እንዲሁ ነው። አንድም ሰውን አምላክ አድርጎ ያቀርባል፣ ሌላ ጊዜ ደግሞ ሰውን ፍጹም አሳንሶ እንስሳዊ አድርጎ ያቀርባል። ሰውን አንዳንድ ጊዜ ደግሞ ለመባዛትና ለማምረት የተፈጠረ ሌላ ቁም ነገር የሌለው ምድራዊ አርጅቶ ሞቶ በስብሶ የሚጠፋ አድርጎም ያቀርባል። ይሄ እንግዲህ secular ስነ ልቦና ነው። ኪነ ጥበብም ስትመለከቱ ከዛሬ 500 እና 600 ዓመታት አስቀድሞ ከሚቀርብበት የቅዱሳንን ሕይወት አስመልክቶ ከሚጻፉ ጽሑፎች እየራቀ ሄዶ በቅድስና ፋንታ ተቃራኒውን የምንለማመድበት ሆኗል። መገናኛ ብዙሃንም እንደዚሁ ከመደበኛው ትምህርት በሚያገኙት እውቀት ላይ የተመሰረቱ ሆነው ከመንፈሳዊነት እጅግ ርቀው የሰው ልጅ የተፈጠረው ደስታን ለመጎናጸፍ ነው በሚለው አስተምህሮ ላይ የተመሰረተ ነው። ደስታንም ሲተረጉመው ስጋዊ ደስታን በቁሳዊ ሀብታት በስሜት ሕዋሳት ላይ የተመሰረተውን ብቻ ታሳቢ ያደረገ ነው። እነዚህን ሁሉ የሰው ልጅና እግዚአብሔርን ግንኙነት የሚያረሳሱና ሰው በስጋዊ ቁሳዊና ዓለማዊ ጉዳይ ላይ ሲያተኩር ያተኮረባቸውን ጉዳዮች ሁሉ ጊዜያዊና ቁሳዊ ብቻ እንዲሆኑ እንዲያስብ፣ የዓለምን መንፈሳዊ ዘርፍ ፈጽሞ እንዲዘነጋ፣ በመንፈሳዊና ዓለማዊ ጉዳዮች መካከል ጠንካራ ግንብ አቁሞ በሁለትነት እንዲያስብ የሚደረግበት ሂደት ውስጥ ይገኛል። ፈጽሞ በዚህ ሁኔታ ላይ የሚገኘውን የዚህን ዘመን ትውልድ ወደ ሕይወት መመለስ የክርስቲያኖች ተልእኮ ነው፣ ዋና ተልእኮ ነው። ፈጽሞ ስዝም የሆኑ እንደ ቴክኖሎጂ፣ ሳይንሳዊ እውቀቶችና ምህንድስና፣ በምርምር ግኝት የሚመሩ ማህበራዊ፣ ፖለቲካዊ፣ ሳይንሳዊ ትምህርቶችን በቀጥታ በክርስትና ማንነታችን ላይ ምን ተጽዕኖ አላቸው ብሎ ሰው ሊጠይቅ ይችላል። ለምሳሌ ለአብነት ውሃ በኬሚስትሪ ሁለት የሃይድሮጂን ሞለኪውል እና አንድ ኦክሲጅን ሞለኪውል ነው ብሎ ማወቅ፣ ይሄን እውቀት ደግሞ ለሰው ልጅ የሚጠቅም ማድረግ በራሱ ሃይማኖት ላይ ምንም ተጽዕኖ የለውም።
ነገር ግን ይህንን በተሳሳተ መንገድ ተረድቶ የሚያምን ሰው ይህም ማወቅ እንደማይችል፣ ለማወቅ አለማመን የግድ እንደሆነ የሚያስተምሩ ማህበራዊ፣ ፍልስፍናዊና ስነ ልቦናዊ ትምህርቶች ይህንን ግኝት፣ ይህንን እውቀት ተገን በማድረግ ይህን የማይጎዳ ትምህርት ወደ ጎጂነት የመለወጥ፣ ሰውን ከእምነት የማስወጣት ዝንባሌ በዓለም ላይ ይታያል። ሰዎች እንዲህ አይነት ጥልቅ ጥያቄ የሚጠይቁ ሰዎች ጥቂት ናቸው። የሚማሩትን፣ የሚናገሩትን፣ የሚመሩበትን፣ የሚፈርዱትንና የሚቀድሱትን በሳይንሳዊና በሳይንሳዊ እውቀት በተባለ መስፈርት ከመለካት አልፈው ከክርስቲያናዊ መንፈሳዊ ሰውነታቸው ጋር ያለው መስተጋብርና ተግባራዊ ሕይወት የሚመረምሩ ክርስቲያኖች ከጊዜ ወደ ጊዜ እያነሱ፣ በዘመኑ የመጣውን እውቀት የተባለ ነገር ሁሉ ሃይማኖት ለዛ ለአዲሱ ትምህርት እንዲስማማ ሲታገሉ ይታያል። ይህ ሁኔታ በተለይ ከ300 ዓመታት ወዲህ እጅግ ጸንቶ ታይቷል በምዕራባውያኑ ስልጣኔ ውስጥ። ይህ በሽታ ወደ ሀገራችን ወደ ኢትዮጵያ በመጋባት በሽታው በአጠቃላይ የትምህርትና የፖለቲካ ስርዓት ውስጥ ራሱን ከተከለ ቢያንስ ከ70 እስከ 100 ዓመት ይሆነዋል። በተለየ ሁኔታ ባለፉት 50 ዓመታት ክርስቲያን ሰው ቆም ብሎ ክርስቲያናዊ መንፈሳዊነቴ ለዓለም በእግዚአብሔር ጸንቶ መኖር ምን አስተዋጽኦ እያደረገ ነው? ወይስ እኔ ራሴ በዓለም ጥፉ ትምህርት የተዋጀው የሞት ልጅ ሆኛለሁ? አምላኬ ለዓለሙ ሁሉ ጨውና ብርሃን እንድሆን ሰው በሆነ አንድያ ልጁ በደሙ ዋጅቶ የሰጠኝን ተልእኮ እየተወጣሁ ነውን? የሚሉ የሕይወትና የሞት ጥያቄዎችን ከመጠየቅና ራስን ለማስተካከል ከመሞከር ይልቅ ዘመኑ የሚያቀርብልንን መንገድ የመከተል ጠባያችን ጸንቷል። እስከ ዛሬ የተዘናጋ ነው በቅቶን እነዚህ የመኖር ወይንም ያለመኖር ጥያቄዎች በአዲሱ 2015 ዓ.ም. በዘመነ ሉቃስ የማያዳግም ኦርቶዶክሳዊ ምላሽ በመስጠት በተግባራዊ ሕይወት ለመለማመድ መቁረጥ ይገባናል። እነዚህ ተግባራዊ ሕይወቶች ምንድን ናቸው? እንዴት እንከተላቸዋለን? የሚለውን ነገ በማቀርብላችሁ ሁለተኛ ክፍል እመለስበታለሁ። እግዚአብሔር በሰላም ያሳድረንና ያገናኘን። እግዚአብሔር ይስጥልኝ። መጪው 2015 የሰላም፣ የፍቅር፣ የማስተዋልና ክርስትናችንን በተግባር የምንኖርበት ዘመን ይሁንልን። እግዚአብሔር ይስጥልኝ። ሰላም እንሁን።